ሕይወት ከመጽሐፍት በዚህ ልዩ የሆነ ፕሮግራም ውስጥ የተለያዩ የሕይወት መጽሐፍቶችን ወደ እናንተ ለማቅረብ በዝግጅት ላይ እንገኛለን ማለት ነው። እነዚህ ሕይወትን፣ እውቀትን፣ የተለያዩ አይነት ነገሮችን ለእኛ ለሰው ልጆች ይጠቅማሉ ተብለው የተጻፉትን የተለያዩ የመጽሐፍት አይነቶችን እየመረመርን በየጊዜውና በየሰዓቱ ወደ እናንተ ለማቅረብ ታላቅ የሆነ ጥረት እናቀርባለን ማለት ነው። እነዚህ መጽሐፍቶች ደግሞ አብዛኛዎቹ በተለያዩ ቋንቋዎች የተጻፉ በመሆናቸው ወደ አማርኛ ቋንቋ በመቀየር እናንተ በሚገባችሁና በምትረዱበት መልኩ በቅደም ተከተል ለማቅረብ ተዘጋጅተናል ማለት ነው።
ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ስለ መጽሐፈ ነቢዩ ሀጋይ ይሆናል። እንግዲህ እንደሚታወቀው ሁሉ፣ ይቅርታ፣ በአይሁድ ሕግና ስርዓት መሰረት 24 መጽሐፍት አሉ። እነዚህም ስምንቱ ነቢያት ናቸው። እንግዲህ ከዚህ ከስምንቱ ነቢያት ውስጥ ከሚባሉት የመጨረሻዎቹ ነቢያቶች እነዚህ ሶስቱ፣ አንደኛ ሀጋይ፣ ሁለተኛ ዘካርያ፣ ሶስተኛ መላኪ የሚባሉት ናቸው። እንግዲህ እነዚህ የመጨረሻዎቹ ነቢያቶች ናቸው ማለት ነው። ይህም እንግዲህ የሁለተኛውን ቤተ መቅደስ ከመሰራቱ በፊት እነዚህ ከ120 የኦሪት ሊቃውንቶች ጋር በመሆን ይህንን ታናህን ወይም 24ቱን የአይሁዳን ቅዱሳት መጻሕፍት ካዘጋጁትና ካሳተሙት ሰዎች መካከል እነዚህ ሶስቱ የመጨረሻዎቹ ነቢያት ናቸው ማለት ነው። እነዚህም ነቢያቶች ያው የተናገሩት ትንቢት የእስራኤል ልጆች ኃጢአት እንደሰሩ፣ በመጨረሻ ላይ ደግሞ ንስሐ እንደሚገቡ እና የዓለም ፈጣሪም መልሶ ይቅር እንደሚላቸው ትንቢት ተናግሯል ማለት ነው። ስለዚህ ይህም አንዱ ሀጋይ የሚባለው ነቢይ ይህንን ተናግሯል ማለት ነው። እንዲህ ይላል፦ בשנת שתיים לדריווש המלך בחודש השישי ביום אחד לחודש הזה דבר השם ביד חגי הנביא אל זרובבל בן שאלתיאל בהת יהודה ואל יהושע בן יהוצדק הכהן הגדול לאמור ይላል። እንግዲህ ይህ መልእክት እንግዲህ የዓለም ፈጣሪ በዚህ በነቢዩ ሀጋይ አማካኝነት የዳዊት ዘር መጨረሻ ላይ እርሱ እንደሚነግስ እና ያንን ንግስናውን በመጨረሻው ዘመን እንደሚመልስለት ዘሩባቤል ለሚባለው ለዳዊት ዘር መልእክት እንዳስተላለፈለት ይነግረናል። በጣም በውስጡ በጣም ብዙ መልእክቶችን አሉት። ነገር ግን ዞሮ ዞሮ እነዚህ ነቢያቶች በሙሉ ዋና ትኩረታቸው የእስራኤል ልጆች ከኦሪት መንገድ ሲርቁ ምን እንደሚገጥማቸውና ወደ ኦሪት መንገድ ደግሞ ሲመለሱ ምን ነገር እንደሚገጥማቸው ወይም ጥሩ ሕይወት እንደሚኖርላቸው በዝርዝር የሚያሳይ ነው። ያው እንግዲህ እነዚህን ትንቢቶች ከተናገሩ በኋላ ይህም አንዱ ሀጋይ የሚባለው ከዚህ ዓለም ሊሞት በሞት ሊለይ ችሏል ማለት ነው። እንግዲህ በአጠቃላይ የእነዚህ ነቢያቶች ዋና ዓላማ ይህን ይመስላል። እንግዲህ የዛሬው በጣም አጭር ትምህርት ነው። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን ወአሜን።